ዩቲዩቦቻችን ስንቶቻችን ነን እውነተኛ ነገር የምናስተላልፈው የሚለውንም ለማወቅ፣ እውነት ያየዋት እዛ ዩቲዩብ ላይ ያየዋት አግዛታለሁ፣ አራት አምስት ልጆች አሏት ያላችኋት ልጅ ነች ሴት ነች ብዬ ነው የመጣሁት።
30 ሰከንድ፣ አዎ 30 ሰከንድ።
ሰላም ጤና ቤተሰቦች፣ ማይኮ ነኝ። የዘውትር ምሽት ሮብ ሮብ ወደ እናንተ ይዘንላችሁ የምንቀርበው 30 ሰከንድ የተሰኘው ፕሮግራሜ ነው። በዚህ ፕሮግራም ላይ በጣም ብዙ ቤተሰቦች ተሳታፊ እየሆኑ ነው። እጅግ አድርጌ ማመስገን እፈልጋለሁ። ዛሬም በዚህ በ30 ሰከንድ ፕሮግራሜ ላይ መንገድ ላይ የምናገኛቸውን የኔ አይነቱን ሰዎች በ30 ሰከንድ ውስጥ ምን ማድረግ ትፈልጋላችሁ እያለ ስጦታ አዘጋጅቶ ከኛ ጋር የሚውል እንግዳ አለን። ዛሬም በቀጣይ ዞር ዞር እያሉ መንገድ ላይ የሚያገኙት ከኛ አይነቶች ጋር ጥሩ ቆይታ ያሳልፋሉ። ሌላው subscribe እንዲሁም የደውል ምልክቱ መጫን ግን እንዳትረሱ።
ዛሬ ደግሞ እንግዳ ያደረግነው የጃካርታ ትሬዲንግ ባለቤትና እንዲሁም መስራች የሆኑት ከአቶ መንሱር ጀማል ጋር ነው።
እንግዲህ በጣም ደስ ይለኛል። ወደ መንገድ ላይ እየወጣን ነው። ዝናቡም እየዘነበ ነው። እንግዲህ ዝናቡም ሊያግድን አይችልም። ወደ ስራ።
ወደ ስራ ተከታተሉ ቤተሰቦቻችን።
30 ሰከንድ፣ አዎ 30 ሰከንድ።
እንግዲህ ዛሬ ማልደን በካፌ የጀመርነው ከመንሱር ጋር የነበረን ጉዞ የሴትዮዋን ስራና ቦታ ከዚህ ቀደም በሰማሁት መሰረት አሁን ወደ ስራ ቦታ ላይ ደርሰናል። መንሱር ይጎበኛታል። እንግዲህ መንሱሬ፣ እዚህ አካባቢ ነው እንግዲህ በልመና የምትተዳደረው። ባየው መሰረት reality ትፈልጋለህ። ምክንያቱም ኢንቨስትመንት real ነገር ላይ መሆን አለበት ብለህ ከሚያምኑት አንዱ ነህ። በዛ የተነሳ አብረን ለዩቲዩብ ላይ ባየው መሰረት ለመጎብኘት ነው የመጣው። So በዛ መሰረት እኛም ልጅቷ የምትገኝበትን ቦታ ለማስጎብኘት ነበር የመጣነው።
በጣም ደስ ይለኛል። እንግዲህ ዋናው ነገር ያው እንደሚታወቀው የ social media በብዛት እኔ እዚህ ድረስ እንኳ ልምጣም ያልኩት ዝም ብዬ ለእናንተም ሰጥቼ እናንተም ማድረስ እንደምትችሉ አውቃለሁ። ግን ዩቲዩቦቻችን ስንቶቻችን ነን እውነተኛ ነገር የምናስተላልፈው የሚለውንም ለማወቅ፣ እውነት ያየዋት እዛ ዩቲዩብ ላይ ያየዋት አግዛታለሁ፣ አራት አምስት ልጆች አሏት ያላችኋት ልጅ ነች ሴት ነች ብዬ ነው የመጣሁትና እንግዲህ አሁን reality ውን ደግሞ ካሳያችሁን ያው እውነታችሁ ይታወቃል ማለት ነው።
By the way ደግሞ ማየትና ያለህበት ቦታ ገንዘብ መላክ ይለያያል።
በጣም ለውጥ አለው።
ስታይ touch የሚያደርጉ ብዙ ነገሮች አሉ። በእርግጠኝነት ከመንሱር ጋር እንሄዳለን። መንሱርን touch የሚያደርጉት ነገሮችን በእርግጠኝነት ነው የምናየው። እንዳለውም ለ trust issue ም ትክክል ነው። Plus ደግሞ መጥተን ጊዜም ሰውተን እንዲህ አይነት ነገር ላይ ስንሳተፍ ትልቅነት ነው። የበለጠ የሚያነሳሱ ነገሮች ይኖራሉና ቀጥታ ወደዛ እንሄዳለን። ተከታተሉ። እንዴት ነሽ? ሰላም ነው? ሁሉ መልካም ነው? ባለፈው ተዋውቀን ነበረ። እንግዲህ ልንጎበኝሽ ነው የመጣ ነው። እዚህ ጋር ነው የምትሰሪው፣ በዚህ ስራ የምትተዳደሪው? እስቲ ስለ አንቺ አንዳንድ ነገር አስረጂው።
በምንድን ነው የምትተዳደሪው? አሁን በልመና ላይ ነው የምትተዳደሪው? እና ከዚህ በምትለምኚው ነው አራት ልጆችሽን የምታስተዳድሪያቸው? ስንት ሰዓት ነው የምትወጪው ጠዋት? 12 ሰዓት ጠዋት። ከዛ በኋላ ደግሞ ለልጆችሽ ምሳ የሚሆን ምን የሚሆን ነገር ይዘሽ ትሄጃለሽ።
ለእነሱ ሰጥቼ እንደገና ደግሞ ወጥቼ ማታ እስከ 3 ሰዓት 4 ሰዓት አመሻለሁ።
አይዞሽ እንግዲህ እኛ አሁን ዛሬ እኔ ዩቲዩብ ላይ ነው ያየሁት ያንቺን። ያንን ባየሁት መሰረት ቤት እንትን እናደርግና ሂደን አይዞሽ አይዞሽ እናቴ።
ታሳይን ትችያለሽ አይደለ?
በቃ ቤት ሂደን እናይና
ተነሽና ልጅሽንም ይዘሽ ቤትሽን ታሳይናለሽ፣ እዛ እንሄዳለን። እሺ፣ ከዛ የሚጠበቅብን ድጋፍ እናደርጋለን ማለት ነው።
ሊያዝሽ ነይ፣ እኔ ሊያዝሽ ነይ። ማነው ስምሽ? ማነው ስምሽ? እ ስንት ዓመትሽ ነው? ማሚ አለች አለች አለች። አሁን ዛሬ በመኪና እንሄዳለን፣ ቤት እንሄዳለን። ከዛ ነይ ግቢ አንቺ።
አይዞሽ፣ እንደውም መኪና እንደፈራሽ።
መኪና ትፈራለች?
መኪና ፈሪ ናት።
30 ሰከንድ፣ አዎ 30 ሰከንድ።
ምን ያህል ገቢ ነው በእንደዚህ የምታገኙ በቀን?
በቀን ደግሞ የምንገኘው ያው 10 ብር እንዳልትገኛችን መቼም ጧት እስከ ማታ ውለን።
እስቲ ለሱ በደንብ ንገሩ፣ ያለውን ነገር አስረጂ።
እስቲ የቀን እንትንሽን ንገሪኝ። በምንድን ነው አሁን እነሱ የምታስተዳድሪያቸው?
የሰው እጅ አይችልም።
አራት ልጅ ነው ያለሽ አይደለ?
አይ ይበልጣሉ።
Okay። አሁን ግን ያው የምናየው አራት ስለሆነ ስለዚህ ነው የምናወራውና ይማራሉ ልጆቹ?
አዎ፣ እየተማሩ ነው።
Okay። የት ነው የሚማሩት?
ፈሌ።
Okay።
ፈሌና ዋሌ።
ፈለገ ዮርዳኖስ። Okay፣ እሺ። ስለዚህ ባለፈው ስንጠይቃቸው እሷ ምን ነበረ መሆን የምትፈልጊው አንቺ? አውሮፕላን አብራሪ፣ እሷ ደግሞ ዶክተር ነበር ያለችው እና
ኢትዮጵያ ውስጥ ያለ ባለሀብትም ምንም ስራ ላይ ያለ ሰው እንደዚህ አይነት የተቸገረን ሰው መርዳት ስላለበት በምንችለው መልኩ እኛም ልንረዳሽ ነው የመጣነው ዛሬ። ልጆቹን ትምህርት ቤት የሚማሩበትን አንዳንድ ነገሮችን የሚረዳኝን ሰው እፈልጋለሁ ስትይ እኔ በዩቲዩብ ሰምቼ ነው እነሱ ሲያስተላልፉ እችን ሴት መርዳት አለብኝ፣ የተወሰነ ነገር ድጋፍ ማድረግ አለብኝ ብዬ ነው የመጣሁትና አሁን ለጊዜው ለሚያስፈልግሽ አንዳንድ እርዳታ እሰጥሻለሁ እኔ ማለት ነው።
ቤተሰቦቻችን ጊዜው ክረምት ነው፣ ዝናብም አለ። እዚህ ቤት ውስጥ ነው የምትሆነው። ለአንዳንድ ነገሮች የሚያስፈልጋትን ጊዜያዊ ድጋፍ መንሱር ጋር በመሆን እናደርጋለን። ስንት ነው የምንሰጣት ዛሬ?
አሁን ለዛሬ 10,000 ብር እንስጣት።
10,000 ብር። እስቲ አጨብጭቡ፣ አጨብጭቡ። 10,000 ብር እናስረክባለን። ይኸው።
ይኸው። አይዞሽ አይዞሽ አይዞሽ። No, no, no፣ ችግር የለም፣ ችግር የለም።
አመሰግናለሁ። እኔ እንዳሰባችሁኝ እግዚአብሔር ይሰብላችሁ፣ እግዚአብሔር ይስጥልኝ።
በስነ ስርዓት ያዢ።
አመሰግናለሁ አባቴ። እኔም አሁን እንደዚህ የሚረዳኝ ካገኘሁ የተወሰነ ነገር ብሰራ ደስ ይለኛል።
አይዞሽ። አሁን ምን ታደርጊያለሽ? ለጉሊትም ለአንዳንድ ነገር የሚሆን ነገር እቺን ደግሞ የሆነ ስራ ሰርተሽበት ውጤት ካሳየሽን ሌላ የተሻለ ነገር እናደርግልሻለን።
እሰራለሁ።
አይ የሆነች ነገር ግን ማየት አለብን።
እሺ አባቴ።
ልጆችሽ ልብስ ቀይረው ትምህርት ቤት መሄድ አለባቸው። የሆነ አሁን ዛሬ የተሻለ ምግብ ማብላት አለብሽ። ዛሬን ነው፣ ነገን ፈጣሪ ነው የሚያውቀው። ነገ ደግሞ ፈጣሪ የተሻለ ነገር ስለሚያደርግልሽ ቢያንስ በዚህ እንኳን ራስሽን አስደስቺና ተጠንቀቀሽ እንትን ማድረግ ነው አይደለ?
አብረንሽ እንሄዳለን። አንድ ቦታ ደርሰን ትመጣለች። እሺ እና እሱን አብረን እንሄዳለን።
ነይ።
30 ሰከንድ፣ 30 ሰከንድ።
ቤተሰቦቻችን እንግዲህ ከነ ፋሲካና ከወላጅ እናቷ ጋር የነበረን ቆይታ ከመንሱር ጋር ተጀምሮ አሁን ደግሞ ግብይቱ ላይ እንገኛለን። እዚሁ ቂርቆስ ክፍለ ከተማ የገበያ ማዕከል ላይ እንገኛለን። ዘይቱን እስቲ ስጠኝ። እንግዲህ በተናገረችው መሰረት ዘይት፣ የቤት እቃዎች፣ የምግብ፣ የተማሪዎች ዩኒፎርም እና ደብተር ነበር ያለችው። ይህንን ይኸው። እሺ፣ ደብተር እስቲ ፋሲካ ምን መሆን ነበር እፈልጋለሁ ያልሽው? አውሮፕላን። ኦ አውሮፕላን አብራሪ መሆን እፈልጋለሁ ያለችው። ይሄን ያዢ። እኔ ማር ጎበዝ። እሺ ጨብጭኛ። አይዞሽ። እሺ። ገበያውን እየተዟዟርን በተነጋገርነው መሰረት ቅድም በ30 ሰከንድ ውስጥ ምን ቢደረግልሽ ትፈልጊያለሽ ያልናትን በነገረችን መሰረት እየተዟዟርን የተወሰኑ ነገሮች እናደርጋለን። ከዛ የቀረውን ደግሞ account ከፍተን ብር እናስቀምጠን አይደል? የተቀረውን ብር ምክንያቱም ትምህርት ቤት መስከረም ላይ ሲደርስ የሚያስፈልጉ መሰረታዊ ነገሮችን ራሷ እያወጣችላቸው manage ታደርጋቸዋለች ማለት ነው።
30 ሰከንድ፣ 30 ሰከንድ።
እንግዲህ መንሱሬ ዘውትር በየሳምንቱ እንደዚህ ነው tour እያደረግን ልቡን የነካውን ሰው እያገኘን የምናወራው ማለት ነው።
በጣም አሪፍ ነው። እንደዚህ አይነት ነገር እኔ አሁን ብዙ ጊዜ አይተው ከሆነ social media ዎቻችን ለእንደዚህ አይነት ነገር ቢበረታቱ እነሱ ናቸው ገባ ብዙ ተመልካች ያላቸው social media ዎች። ይሄን ዩቲዩብ አሁን ማህበረሰቡ አሁን ከቴሌቪዥን ወደ ዩቲዩብ እየወረደ ነው ያለውና ዩቲዩብ ላይ የመመልከት እድሉ በጣም ሰፊ ነው። ስለዚህ በተቻለ መጠን ፖለቲካ ከፖለቲካ፣ ዘር ከዘር ከማፋጀት እንደዚህ አይነት በጎ ነገር እየሰራህ አገርህንም ራስህንም ለህሊናም ራሱ ትልቅ ነገር ነው እና ይሄ በእውነት በጣም የሚበረታታ ፕሮግራም ነው።
3M የምትላት ነገር አለች።
አዎ 3M።
እየተጫወተ ነው።
3M ምን መሰለህ፣ በህይወት ውስጥ 3 MM ሊኖርህ ይገባል ይላል። Principle ነው። አንደኛው money ነው፣ ሁለተኛው ሚዲያ ነው፣ አራተኛው ደግሞ military ነው። Money እና military ሚዲያ ካለ ሁሉ ነገር ያንተ ነው የሚሆነው እና አሸናፊ ነው የምትሆነው። ስምሽ ማን ነው? ማን ነው ስምሽ? እ
ይበሉ። ስንት ልጅ ነው ያለሽ? አንተም ልጅ አለ? እሺ፣ እዛ መቆሚያው ጋር እስክንመጣ አብረሽን ነይና። አሁን ደግሞ አንድ እህታችንን አግኝተናል። መኪና ውስጥ እየሄድን ነበረ አቁመን ያየናት። ማን እንበል ስምሽን? ማን ይበሉ። እንግዲህ መንገድ ላይ ነው ያገኘንሽ።
እሳቸው ደግሞ ከኛ ጋር የሚሰሩ ወጣት ጎልማሳ ባለሀብት ናቸው። የተቸገሩ ሰዎችን እየረዳን ያለ ነው። ስንት ልጆች ነው ያሉሽ? ሶስት ልጆች። በምንድን ነው የምታስተዳድሪያቸው?
የቤት ተከራይተሽ ነው የምትኖሪው? የት ነው? ስንት ብር ነው የምትከፍዪው? 1500።
30 ሰከንድ ውስጥ እንሰጥሽና በ30 ሰከንድ ውስጥ በግማሽ ደቂቃ ውስጥ እስቲ የሆነ ገንዘብ ቢደረግልሽ ምን ምን ማድረግ ትፈልጊያለሽ?
እሺ፣ አንደኛ ቤት ክራይ ከፍላለሁ አለች። እሺ፣ ሁለተኛ ምግብ እገዛለሁ አለች። ሶስተኛ?
ሶስት።
ልብስ።
ለልጆችሽ። እሺ፣ ቶሎ ቶሎ በይ 30 ሰከንድ ሲሞላ።
ቤት ክራይ፣ ልብስ፣ ምግብ፣ ሌላ በቃ አሁን በጣም ያስፈለጋት ነገር የቤት ክራይና ምግብ፣ ልብስ ብላለች። ቤት ክራይ 1500 ነው የምከፍለው ብላለች። በሚቀረው ነገር ደግሞ እንድትጠቀም ያው 5000 ብር ለጊዜው እንስጣትና ከዚህ ሌላውን ደግሞ በሚቀጥለው ነገር እናግዛት።
ይኸው አቶ መንሱር ጀማል 5000 ብር ይሰጡሻል። ቆጥረሽ ተረከቢ። ቁጠሪ ቁጠሪ። ለልጆችሽ ልብስ መግዣ፣
ልጆችሽን ልብስ ትገዣለሽ። ጥሩ የሚያምርሽን ምግብ ሂደሽ ብይ ለዛሬ። ይሄ ህይወትሽን ይቀይራል አይደለም፣ ግን ቢያንስ ትዝናኝበታለሽ። ስልክሽን የፈለግነው ግን የሚያይ ሰው ሊያግዝሽ ስለሚችል ስለሆነ በተቻለሽ መጠን ከቻልሽ ደግሞ ሌላ ትናንሽ ስራ መስራት የምትችይው ነገር ካለ ያን ስራ ከነገርሽን እኛ ሌላም ገንዘብ እንሰጥሽና ከልመና የምትወጪበትን ነገር እናመቻችልሻለን ማለት ነው።
ቤተሰቦቻችን ያያችሁትን ይመስላል። ፕሮግራማችን እየቀጠለ ነው። ከአቶ መንሱር ጀማል ጋር ያለው ጉብኝት ቀጥሏል። ቅድም ላየናት ከአራት ልጅ በላይ ያላት ሴት አግኝተን ነበር። በልመና ላይ በምትተዳደረው ለእሷ እንዳጋጣሚ ጨርቆስ አካባቢ ተገኝተን የ10,000 ብር ድጋፍ አድርገን ልጅቷ እንድታስተምርና ወደ ተሻለ ነገር እንድታደርሳቸው አድርገን ነበረ። አሁን ደግሞ በመንገድ ላይ እንዲሁ መኪናችን ላይ ሲያልፍ ቆማ ስጠይቀን ነበረ። እሷን ደግሞ አግኝተን በጠየቀችን መሰረት ያንን ነገር የሚያሟላ የብር መጠን 5000 ብር ሰጥተናል። 5000 ብር አይደለ? ምን ተሰማሽ? እስቲ ደስ ያለሽ ተናገሪ። ምን ተሰማሽ?
5000 ሰጠ።
ስንት ብር?
5000። እናመሰግናለን እና እግዚአብሔር ይስጥልኝ።
ስንት ብር ነው የተሰጠሽ?
5000።
ለምንድን ነበር ያልሽው?
የቤት ኪራይና የቸግረው እሱ ለልጆች ልብስ እና
ለልጆች ልብስ፣ ለቤት ኪራይ፣ ለምግብ ነው እንትን ያልሽን። በዛ መሰረት ሰጠሽ አይደለ? ደስ ብሎሻል? አመስግኙ። እንግዲህ እሱ ነው
ዋናው ነገር ምንድነው? አንቺ አሁን ምግብ ፈልገሻል፣ ቤት ክራይ አለብሽ፣ እንደገና ልብስ መግዛት ፈልገሻል። ይሄ ብር ብዙ ጊዜ ላይጠቅምሽ ይችላል፣ ግን ለሆነ ጊዜ ሊያግዝሽ ስለሚችል ከቻልሽ ከዚህ በኋላ ደግሞ በዚህች 5000 ደግሞ የሆነ መነገጃ ነገር አድርገሽ ጉሊት ሰርተሽ ካሳየሽን ሌላ 10,000 ብር ጨምርልሻለን። ዋናው ነገር ስራን ከልመና እንትን አድርገሽ ይሄን የሚያይ ሰው ደግሞ እንዲያግዝሽ ስለሆነ target ኣችን በዛ አይነት ሁኔታ እንቀጥላለን ማለት ነው።
ስልክ ቁጥር እንስጥሽኛ። እናመሰግናለን። በርቺ፣ ጠንክሪ። እሺ፣ መልካም ጊዜ።
አይዞሽ። አሁን ሂደሽ የምትፈልጊው ምግብ በልተሽ ዛሬ ዝናብ አያስፈልግም፣ ደስ ብሎሽ መዋል አለበት። ቢያንስ ዛሬን ደስተኛ ሁኚ። ቻው።
30 ሰከንድ፣ 30 ሰከንድ።
ሰላም ቤተሰቦቻችን፣ አስቀድመን እንግዲህ ከመነሻችን ተናግረን ነበረ። ከመንሱር ጋር በመሆን በጋራ እየተንቀሳቀስን የተለያዩ ሰዎችን ስንጎበኝ እንዲሁም ደግሞ የሚያስፈልጋቸውን ነገር ስናሟላ ነበረ። እንግዲህ ዘውትር ረቡዕ ከምሽቱ 3 ሰዓት ጀምሮ በሚኮ ማይክ የ30 ሰከንድ ፕሮግራማችን የተለያዩ ሰዎችን በመጋበዝ እንደዚህ አይነት መሰል ፕሮግራሞችን እንሰራለን። ዛሬ ከመንሱር ጋር ነበረ። መንሱር፣ እንዴት ነበር ቆይታችን?
ውይ በጣም ደስ ይላል። እውነት ሰውን ማገዝ፣ እንደዚህ የተቸገረን ሰው ማየት። እኔ አሁን አይተሃል፣ ቅድም ቢሮ በጣም ብዙ ሰው ነው እየጠበቀኝ የነበረው፣ ግን ያን ሁሉ ትቼ ለዚህ ጉዳይ ነው የመጣሁት። ይሄ ጉዳይ ደግሞ ስመጣ እጅግ በጣም እርካታ ተሰምቶኛል እና እንደዚህ አይነት ነገር ማድረግ ወንድም እህቶቼ ብንተባበር ብንረዳዳ በጣም ደስ ይላል። ከምንም በላይ ሰው መርዳት በጣም ያስደስታልና እንረዳዳ።
Yeah፣ አዎ፣ ብዙ ጊዜ መንሱሬ ገንዘብ የሚልኩልን ሰዎች አሉ። ነገር ግን ገንዘቡን ከመላክ በላይ መጥተው እንደዚህ ቦታ ላይ ሲገኙ የበለጠ ነገር ማድረግ ደስ ይላቸዋልና ኃላፊነት ይወስዳሉ። ቅድም ስትል ነበር በቀጣይነት ለመርዳት ለውጡን ማየት መከታተል ፈልጋለሁ ስትል ነበር። ዛሬ መምጣት ዝናብ ነው ያያችሁ ነው፣ ዝናብ እየዘነበ ነው። መንሱሬ ብዙ ነገሮችን ትቶ ከኛ ጋር ዛሬ እንዲህ አሳልፏል። በቀጣይ እንግዲህ መሰል ፕሮግራማችን ላይ መሳተፍ የምትፈልጉ የ30 ሰከንድ ቤተሰቦቻችን በተከታዩ ቁጥር በመደወል አግኙን፣ አብረናችሁ እንሰራለን። የኢትዮጵያ ችግር ሰፊ ነው። በመረዳዳት ግን ይህን ችግር ማቃለል እንችላለንና የዕለቱ ፕሮግራማችን በመሰለ ከመንሱር ጀማል ጋር ቆንጆ ቆይታ አድርገን ነበረ። ቸርን ሰንበት።